بسم الله الرحمن الرحيم.
لو أنزلنا هذا القرآن على جبل لرأيته خاشعا متصدعا من خشية الله. وتلك الأمثال نضربها للناس لعلهم يتفكرون.
بسم الله الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وأشهد أن محمدا عبده ورسوله. أما بعد. እቺ ፊትና يحرم فيها الكبير፣ ትልቅ ሰው በዚህ ፊትና ያረጃል። እዚህ ፊትና ውስጥ እድሜው አድጎ እስከ እስኪያረጅ ድረስ የሚቆይበት ነው። ويربو فيها الصغير፣ ህፃን ደግሞ በዛ ፊትና ውስጥ ያድጋል። ህፃኑ በዛ ፊትና ውስጥ ነው ከልጅነት ጀምሮ የሚያድግበት ፊትና ነው፣ ቢድዓ ነው። ويتخذها الناس سنة፣ ሰዎች ደግሞ ያን ነገር እንደ ሱና ይቆጥሩታል፣ እንደ ሱና ይቆጥሩታል። በኋላ እመጣበታለን። ብዙ ምሳሌዎች መጥቀስ ይቻላል፣ በተለይ በዘመናችን ያሉት ነገር። ويتخذها الناس سنة፣ ሰዎች ደግሞ እሷን እንደ ሱና ይቆጥሯታል። መንገድ ነው በቃ ይሄ ረሱል ሰለላሁ መንገድ ነው ብሎ ነው የሚያስቡት። ለምን ሽማግሌው በዛ ነገር ላይ ነው እድሜው እስኪገፋ የቆየበት፣ ህፃኑ ደግሞ ያደገበትም በዚህ ነገር ላይ ነው የቆየው ያደገበትም። ويتخذها الناس سنة፣ ሰዎች ደግሞ ይሄ ነገር ሱና ነው ብሎ ነው የሚይዙት። فإذا غيرت ከተቀየረች ሐቅ ያሉ ሰዎች መጥተው ላ ይሄ ነገር ትክክል አይደለም ብሎ ለመቀየር ሲሞክሩና ሲቀይሩ قالوا ይላሉ غيرت السنة፣ ሱና ተቀየረች ይላሉ። ነገሩን ካዩት ያ ነገር ትክክለኛ ሱና አይደለም፣ እራሳቸው የፈጠሩት ነገር ነው እንጂ። ግን እድሜያቸው በዛ ላይ ስለፈጀ ትልቅ ሰውም እድሜውም ያለፈ በዛ ስለሆነ ህፃኑ ደግሞ ከተወለደበት ጊዜ ጀምሮ ያደገበትም ይሄን ነገር የተመለከተ ነው ያደገው። ከዛ በኋላ ልክ አንድ የሱና ሰው ሐቅ ላይ ያለው ሰው መጥቶ ለክ ይሄ ነገር አይደለም ሱና አይደለም ሱና የሚቃረን ነገር ነው ቢድዓ ነው ብሎ ሲናገር ይላል غيرت السنة ይላል፣ ሱና ተቀየር ይላል። በዚህ ጊዜ እሳቸውን እያዳመጡ የነበሩት ታቢዖች ምን አሉ? መታ ذلك يا أبا عبد الرحمن፣ ይሄ የአብዱላህ መስዑድ ኩንያ ነው። ያ መቼ ነው የሚሆነው ብሎ ጠየቋቸው። فقال አለ إذا كثرت قراؤكم፣ ቁርአን የሚቀሩ ሰዎች ሲበዙ ነው። ቁራ የሚባለው ሙጥለቀን የሚፈለግ በብዛት የሚፈለግበት ቁርአንን ይቀራል ግን ማዕኑን አያውቅም። ቁርአን ይቀራል አይሰራበትም። አሁን እኮ ስንት ሑፋዝ የለንም በሽ ነው። ግን ሩቃ ቤት እያሉ እየከፈቱ ሴቶቻችን የሚደፍሩት እነማን ናቸው? የለም። ረመዳን ያሰግደናል መስጊድ ፊት ለፊት ቆሞ ከረመዳን በኋላ ታየዋለህ፣ ጫት ቦታ ተሰልፎ ታየዋለህ። የለም ይሄ ረመዳን ያሰግዳል፣ ከረመዳን በፊት ታየዋለህ፣ chick ን አቅፎ ሴት ታየዋለህ፣ ሴትም ሴትም ማለት ነው። የለም ይሄ አሰግዳለሁ፣ ቁርአን ቀራለሁ፣ ተሕፊዝ ያስቀራው ይላል፣ ግን ሲወጣ ያልተፈቀደለትን ሴት ሲጨብጥ ታየዋለህ። ይሄ ቁራዎች እነዚህ ናቸው። እውቀት አይላቸው፣ ዒልም አይላቸው፣ አሕካም ሰላት ራስ ማያውቁ ቁርአን ብቻ ስላፈዙ ሰዎች ፊት ለፊት ያስቀድሟቸዋል። ይህን ጥንቃቄ እናድርግ። ብዙ ቦታ ላይ እየተከሰተ ያለ ችግር ነው። ቁርአንን ብቻ ነው የሚያፈዘው። ቁርአን ማፈዝ ጥሩ ነገር ነው። ቁርአን ሁላችን ማፈዝ አለብን። በነገራችን ላይ እኛውን ቁርአን ያፈዘው እንደ ብርቅ ነው የምናየው። ድሮ ቁርአን ማያፈሰው ነበር ሰዎች የሚገረሙበት። አሁን ነገሩ ተገለበጠ። አሁን ቁርአን ያፈሰው እንደ ብርቅ ነው የምናየው። ድሮ በሰለፎች ጊዜ ሁሉም ሰው ቁርአን ያፈዛል፣ ሁሉም ይሰራበታል። እነዚህ ቁርአን ያፈዘናል። ቁርአን ካፍ በትክክል አህል ቁርአን ከሆኑ በዛ ቁርአን መማር አለባቸው፣ አህካሙን ማወቅ አለባቸው፣ ተፍሲሩን ማወቅ አለባቸው፣ ሐዲስን መማር አለባቸው። በዛ ነገር ላይ መስራት አለባቸው። ለዚህ ለሌላ ሰው ቁድዋ ናቸው፣ እንደ ምሳሌ ናቸው። ከሐራም ቦታ መራቅ አለባቸው፣ ከነሺዳ መራቅ አለባቸው፣ ከቢድዓ መራቅ አለባቸው፣ ከሙዚቃ መራቅ አለባቸው። ሰውን አሰግዳር ይላል። ከዛ በኋላ የሚታወቀው የት ነው? መድረክ ላይ ምን ይላል? ፊዳከ ያ ረሱላላህ ይላል። ጽሙ እንደ ኦ ይቆረጣል፣ ሱሪውን እያስረዘመ ይሄዳል። ፊዳከ ያ ረሱላላህ። ተው እንጂ አንተ ረሱልን ፈልገህ ነው ሳንቲማን ፈልገህ ነው እንጂ። የተለያዩ ነሺዳ ሰዎች busy ያደርጋል። ምንም አያውቀው አዋሙ እነሱን የሚከተለው እንዴ ኡስታዝ እኮ የሚያሰግደን ይላል፣ ያሰግደናል ይላል። በረመዳን ወይኔ ድምፁ ሰሞን ሲያምር ይላል። ሰው ከሩቅ ቦታ ይመጣል ድምፁን ብቻ ስላማረ ማለት ነው። ሴቶቹም ጀዛከላህ ኸይር ወይኔ ድምጽ እኮ ሲያምር ይሉታል። ፌስቡክ ላይ ምናምን ይገቡና like እና share ያደርጉለታል። የድምጽ ማማር አይደለም። فعلا ቁርአን በትክክል እየቀራ ነው ወይ እየሰራበት ነው ወይ ነው። ሰዎች የሚያለቅሱት እንደ ደነሰው ላይ ሲሰግዱ ማለት ነው ድምፁን ብቻ ነው እንጂ በማዕና ምን እንደሚባል ራሱ አያውቁም። ማዕናን አያውቁትም። ስለ ጀነት እየተነገረ ማንም አያለቅስም። ስለ ጀሃነም እየተነገረ ማንም አያለቅስም። ቀልቡ ራሱ አይንቀሳቀስም። ثم قست قلوبكم እየተባለ እናንተ ቀልብ በጣም ደርቃለች፣ ከእናንተ ቀልብ ድንጋይ በጣም ብሶ ድንጋይ ነው የሚሻው እየተባለ ቀልባቸው አይንቀሳቀስም። ግን ዱዓ ሲደርስ اللهم اهدنا اللهم انصر ምናምን ሲል አሚን ብሎ ያለቅሳል። በቁርአን ያላለቀሰ በዱዓ ያለቅሳል። ዱዓውን እኮ ዝም ብሎ በቃ በነሻጥ ነው እንጂ የዱዓን ማዕና ራሱ አያውቅም እኮ። እንደዚህ አይነት ሰዎች ናቸው። ኢዛ ከሱረት ቁራኡኩም የእናንተ ቁርአን የሚቀሩ ሰዎች ሲበዙ ነው። አደራ መለው አነሲሐ ምክሬ ቁርአን ያፈዘ ሰው ካለ ከእናንተ ውስጥ በዛ ቁርአን መጀመሪያ አህካሙን ይማር፣ ተፍሲሩን ይማር፣ ዑለማ ዘንዳ ቁጭ ብሎ ይማር። ቁርአን ብቻ ያፍዛል፣ ኪታብ አይማርም፣ ከዑለማዎች ጋር አይገናኝም። በቃ እሱ ዓሊም ነው። ከዛ በኋላስ ወይ አራረ ጫት ተራ ታገኘዋለህ። ሱሪን ደግሞ እንደ ሱና ነገር አይታይበትም። ወላሂ እኔ ራሱ ማቃቸው በጣም የሚያዛዝኑ ልጆች አሉ። እንደ ደነሰው ራሱ ጀርባ ሄደ መስገድ ራሱ በጣም የሚከብድ ማለት ነው። በዚህ ሁኔታ ላይ ከእነዚህ ሰዎች ዘንዳ መስገዱ ራሱ በጣም ይከብዳል። አሰግሮ ሲወጣ በተለይ ከረመዳን ውጪ የት ነው የምታገኘው? ጫት ተራ ጫቱን ለመግዛት ሴቶችን ይዞ ሲሄድ ታየዋለህ። አዑዙ ቢላህ ያልተፈቀዱ ሴቶችን ማለት እንደዚህ ሰዎች ነው አሁን ብዙ ሰዎች እያበላሹ። አዋሞች ከውጭ ያሉት ምንም አያውቁት እንዲህ እንደዚህ ሰዎች ናቸው ይላሉ፣ ይሸወዳል። ከዛስ እሱን ጥያቄ ጠይቁታል። ፈትዋ አሊሞች መጠየቅ ሲገባቸው እሱን ጥያቄ ጠይቁታል። እሱን ደግሞ ያለ እውቀት ፈትዋ ይሰጣል። እሱንም shame ይወጥረዋል። እንዴት ኡስታዙ ተብሎ እሱ ጋር መጥቶ አላቅም ማለት አይከብደውም? Shame ይወጥረዋል። ከዛ በግምት ይናገራል። ከዚህ ሁሉ ግን ወንድሜ ቁርአን ያፈዝከው ወንድሜ ወይ አደራክን ቁርአን ካፈዝክ ሰዎች ማሰገድ ከጀመርክ አሕካሙ ሰላት ተማር፣ ሱናን ተማር፣ ሐቅን እወቅ፣ ከቢድዓ ራቅ፣ ከእንደዚህ ከመጥፎ ቦታ ላይ ራቅ። አንተ እኮ የአላህ ተዓላ ቁርአን ተሸክመ መጥፎ ቦታ ትውላለህ። ወይም ደግሞ ቁርአን ቀርቻለሁ ሐፍዣለሁ ብር የተለያየ ቤትን እየከፈትክ የሰዎችን ሀብትን ብርን ትወስዳለህ። እህቶቻችን ትደፍራችኋለህ። ካፊሮች ራሱ ቀና ብሎ ማያያቸው ሴቶቻችን አንተ አፍክን ሞልተህ አይንክን ከፍ አድርገህ ሴቶችን ትደፍራለህ። ምንም አይሰማክም። እህት የለክም፣ እናት የለክም፣ አክስት የለክም፣ አያት የለክም፣ ልጅ የለህም። ዛሬ አንተ እንደፈለክ ብትሆን ነገ እኮ ይሄ ነገር በአንተ ላይ ዞሮ ይመጣል። ለዛ ነው ዝሙት የሚሰራ ሰው አላህ በዚያ ዱንያ ላይ ይፈትነዋል። ወይ በሚስቱ ይፈተናል፣ ወይ በልጁ ይፈተናል፣ ወይ በእናቱ ይፈተናል፣ ወይ በአክስቱ ይፈተናል። ምን ማለት ነው? እሱ የሰው ሴትን ሄዶ የሚያበላሽ ከሆነ የሆነ አካል ይመጣና የእሱ ቤተሰቦችን የሚያበላሽ። ይሄ ነገር አስምሩበት። ዑለሞች እንደሚናገሩት ዝሙት የሚሰራ ሰው ነገ አጠገቡ ያለ ሰው ነው የሚጎዳው። ይሄን አስምርበት። አንተም ወጣትም አላህን ፍራ። መጥፎ ነገር ውስጥ ለመሳት ካሰብክ ከአሁኑ ራስህን ጠብቅ። ከሰራክም ወደ አላህ አልቀስ፣ አላህ ለምን። በጣም መጥፎ ነገር ነው። ግን ቁርአን ቀርተናል ብሎ እነዚህ ነገር ደግሞ ሲሰሩ በጣም የሚከብድ ነገር ነው። ኢዘን ኢዛ ከስረት ቁርአኩም ቁርአን የሚቀሩ ሰዎች ሲበዙ ነው የማይሰሩበት የሆኑት ማለት ነው። ወቀለት ፉቀሃኡኩም ለዚህ ነው እውቀት ያላቸው ዑለሞች ደግሞ ሲያንሱ ነው። ወከሱረት አምዋልኩም የእናንተ ሀብት ደግሞ ይበዛል። ትናንት ያየቀው ልጅ ምንም ሀብት የለውም። ከ5 ዓመት በኋላ ስትመጣ መኪና ይዞ ቤት ገዝቶ ምናምን ታገኘዋለህ። ሀብት በጣም ይበዛል። ነገር ግን ወቀለት ኡመናኩም ታማኝ ከእናንተ ታማኝ የሆነ ሰው ደግሞ ያንሳል። ሰውዬው ሀብቱን ሐራም ይሁን አያውቅም፣ ሐላል ሐራም አያውቅም፣ ዝም ብሎ መሰብሰብ ነው። ወልቱሚሰት ዱንያ ቢዐመል አልአኺራ የአዱኛ ስራ ደግሞ በአኺራ ተቀይሮ ታገኘዋለህ። አንተ የአዱኛ ጥቅምን በአኺራ ሽፋን ትሰራበታለህ። ሼክ ስለሆነ ኮፍያ ለብሶ ምናምን ሰዎችን ከሀብታሞች ላይ ብር ይሰበስባል። ይሄም እዛ ውስጥ ይገባል ብሎ አብዱላህ ብን መስዑድ ይናገር። ይሄ በጣም ትልቅ ፊትና አሁን ያለንበት ሁኔታችን ዙሪያ የምታይ ከሆነ ይሄ ነው። ይሄን አተር أخرجه الدارمي في مسنده والحاكم في المستدرك وكذلك والآثر صححه الحاكم بإخراجه له في المستدرك وصححه إسناده المحقق الدارمي وغير ذلك حديث صحيح ነው ማለት ነው።